እህትህ ላይ እንደዚህ ታደርጋለህ? አልትወርድም። እህትህን ብትመጣ እየሰራች ያለችው ስህተት ብትሰራ ከዚህም በላይ ሊሄድ ይችላል። ነገ ከነገ ወዲያ እቺ ልጅ የሆነ ነገር ቢሆን ጸጸት ነው፣ ጸጸት ነው የሚሆነው። ሁለት እጅ አለኝ ተብሎ ዛፍ ላይ አይወጣም ይባላል። ገባህ አይደለ? ስርዓት ነው ከእኔም ጋር ነው ጓደኝነት ነው የሚቀረው፣ ምንም ሊቀር አይችልም። ከዚህ በላይ ምንም እኮ ጓደኝነት ነው የሚቀረው፣ ምንም ሊቀር አይችልም። ቢያንስ አንተ ታላቅ ነህ፣ ገባህ አይደለ? አሁን እድሜ ሄዷል። ቢያንስ ይሄንን ልጅ በደንብ አድርገህ ልትመክረው ይገባል። የአስራዎቹ ቤት ውስጥ ያለ ልጅ ነው አይደለ? መምከር አለብህ።
የልጅ አዋቂ
እንደሷ ችግራችንን የምንናገር ቢሆን ብዙ ነገሮች እሷ ላይ ሊፈጠር ይችላል። አንተ ላይ ሞት የምናነካክስ ቢሆን ግን አናነካክስም። እኛ ራሳችን መፍታት የምንችል ሰዎች ነን፣ ወንዶች ነን።
ከዚህ በኋላ ሄርሜላ
ከዚህ የበለጠ ነው የምናደርገው።
ቢኒያም ከዚህ በኋላ እሷ ነካች ማለት ከእኔ ጋር ነው የምትጣለው። እንዳትደርሱ አጠገቧ በቃ።
እኛ የሆነ ነገር ካለችን አሁንም የሆነ ነገር ከማድረግ ወደኋላ
ከዚህ በኋላ ግን የምሬ ነው፣ ምንም አይነት ነገር ብትነግረው የመጨረሻ
ከዚህ በኋላ አንቺም የምታረጊው ነገር ታውቂያለሽ። ከኛ
ምንም አላደረጋችሁም።
የምታረጊው ነገር ታቆሚያለሽ።
ሂድ በቃ ሂድ፣ ፈረንጁ ሂድ፣ ከእኔ ጋር ትጣላለህ፣ ሂድ እኮ ሂድ፣ በቃ አታስፈልግም፣ ሂድ። እንዴት ነው ልባቸው ያበጠው? እግዚአብሔር
እኮ አብርሃም አልነግርህም፣ አልሰማም ብለኸኝ ነው እንጂ እንደዚህ አይመለሱም። ክብር የሚገባቸው ስነ ስርዓት የሚገባቸው ሰዎች እኔ ደግሞ እዚህ ላይ በአቅም ምናምን ነገር በህግ ያቀርቡኝ አብርሽ በማንም ትልቅ ሰው አይጠበቅብኝም።
አይ የሆነ ያልገባኝ ነገር አለ። ከእነሱ ጋር ምንድን ነው ያለሽው?
ኧረ አብርሽ ምንም የለኝም። እኔ አንተ በኩል በቃ
ፈረንጁ በዚህ ልክ የሚሆነው ለምንድን ነው?
እኔም ግራ ገብቶኛል። እኔም ጥያቄ ሆኖብኛል። እኔም ጥያቄ ሆኖብኛል።
ምንም case የላችሁም? እርግጠኛ ነሽ? ምንም ነገር ብሎሽ አያውቅም?
በቃ እንደዚህ በማለት ማስፈራራት ምናምን ላይ text ኦች ሲልክ እኔም text ልክለት